ኦክስፋም በኢትዮጵያ በሀገራችን ከተሰማራ ከ40 ዓመታት በላይ ያስቆጠረ ግብረሰናይ ድርጅት ነው። በእነዚህ 40 ዓመታትም የተለያዩ ስራዎችን ሰርቷል። በተለይ በድህነት ቅነሳ፣ የተለያዩ አደጋዎች ሲደርሱም ሰብአዊ እርዳታዎችን በመስጠት፣ በግብርናው ዘርፍ የሚሳተፉ አካላትን በመደገፍ ከፍተኛ ውጤት ማምጣት ችሏል።
አነሳሱ ከመጀመሪያም ጀምሮ በተለይ ሰብአዊ እርዳታ የሚያስፈልጉ እንቅስቃሴዎች ወይም ሁኔታዎች ሲፈጠሩ በአንድ ሀገር ውስጥ በቶሎ በመድረስ እነዛን አገልግሎቶች የሚፈልጉት የህብረተሰብ ክፍሎች እንዲያገኙ የማድረግ ነው ዋናው ስራው። ከዛ በተጨማሪ ደግሞ የተለያዩ የልማት እንቅስቃሴዎችን መርዳትና መሰረታዊ የሆኑ ደግሞ የሰዎችን ህይወት ሊያሻሽሉ በሚችሉ መልክ ምን ምን የፖሊሲ አሰራር ለውጦች ሊደረጉ ይገባል በሚሉ አካባቢዎች ደግሞ የ advocacy ወይም ይሄ ማግባባት የምንለው አይነት ስራ ነው በአብዛኛው የሚሰራው። ከ40 ዓመት በላይ ነው ኢትዮጵያ ውስጥ ኦክስፋም ሲሰራ በተለያዩ መስኮች ማለት ነው። በሰብአዊ እርዳታ፣ በልማትና ሌሎችም በ advocacy ስራዎች ሲሰራ የቆየ ድርጅት ነው።
ከነዚህ ውጤቶች ውስጥም በዋናነት የሚታወሰው የኢትዮጵያ ቡና በውጭ ሀገራት ዋጋ እንዲያወጣ ያደረገው ጥረት የሚጠቀስ ነው።
ቀደም ሲል ጀምሮ ከ40 ዓመት ስንል ረጅም ጊዜ ነው እና በተለያዩ ጊዜዎች ኦክስፋም በርካታ ስራዎችን ሰርቷል። ተጨባጭ የሆኑ ለውጥ መጣባቸው ተብሎ historically ከሚታወቁ እንደ አንድ ምናልባት ብዙ ሰው ያውቀዋል ብዬ ነው የምገምተው። በተለይ በቡና ጉዳይ ላይ ኦክስፋም የሰራው ስራ ካሁን በፊት ቀደም ሲል በዓለም የገበያ ሁኔታ ላይ የቡና ዋጋ ከፍተኛ ውድቀት ደርሶበት የነበረ ጊዜ እና ገበሬዎች ላመረቱት ቡና ተገቢውን ዋጋ የማያገኙበት ሁኔታ ስለተፈጠረ እንደ ማንኛውም rationally እንደሚያስብ ገበሬ ገበሬዎች ቡናን እየነቀሉ ሸንኮራ አገዳና ጫት መትከል የተጀመረበት ጊዜ ነበር። ስለዚህ ኦክስፋም ዓለም አቀፍ ካለው ተደራሽነትና ካለው ልምድ በመነሳት ቡና ገዢ ኩባንያዎች፣ በዓለም አቀፍ ያሉ ኩባንያዎች ተገቢውን ዋጋ ለገበሬው መክፈል እስካልቻሉ ድረስ ቡናን እንደ ኢትዮጵያ ካሉ ሀገሮች የሚያገኙበት ሁኔታ እየጠፋ የሚሄድ መሆኑን በማስገንዘብ እና ከፍተኛ የ fair trade የሚባል campaign በዓለም አቀፍ ደረጃ በማድረግ ተገቢ የሆነ የቡና ዋጋ ለገበሬዎች እንዲከፈል።
ኦክስፋም በኢትዮጵያ ከሌሎች ሁለት ሀገር በቀል ግብረሰናይ ድርጅቶች ጋር በመሆን ማለትም Rift Valley Children and Women Development Organization እና Horn of Africa Voluntary Youth Committee ጋር በጋራ በመሆን በወጣቶች የስራ ዕድል ፈጠራ ዙሪያ ለ6 ዓመታት ይህንን ፕሮጀክት ተግባራዊ አድርጓል። አሁን ደግሞ ላለፉት 6 ዓመታት ወጣቶችን ለስራ ማነሳሳት ወይም Empower Youth for Work የሚል ፕሮጀክት ቀርጾ እየሰራም ሲሆን በእነዚህ 6 ዓመታት ውስጥ እጅግ ብዙ ቁጥር ያላቸው ወጣቶችን ተጠቃሚ ማድረግ ችሏል።
ከኦክስፋም ጋር የረጅም ጊዜ partnership አለን። በዚህ ፕሮጀክት ብቻ ሳይሆን በሌሎች ፕሮጀክቶች፣ በ cross border project ላይ አብረን የሰራነው ፕሮጀክት አለ። በሌላ በ humanitarian response ላይ የሰራናቸው ፕሮጀክቶች አሉ እና ከ2008 እንደ አውሮፓ አቆጣጠር ጀምሮ ከኦክስፋም ጋር ረጅም የሆነ የ partnership ግንኙነት አለን። እንደ ፕሮጀክት ይሄ ፕሮጀክት Empower Youth for Work project ይባላል። ስለዚህ እንደ አፍሪካ ኢትዮጵያ ላይ ብቻ ነው ይሄ ፕሮጀክት እየሰራ ያለው ማለት ነው።
Empower Youth for Work ነው የሚለው ፕሮጀክቱ፣ ወይም ደግሞ ወጣቶቹን ለስራ ማበረታታት፣ ማነቃቃት የሚል ነው። ፕሮጀክቱ ሲቀረጽ ሶስት የተለያዩ ምሰሶዎችን ይዞ ነው የተንቀሳቀሰው። አንደኛው ወጣቶች የህይወትና የሙያ ክህሎት እንዲኖራቸው ለማድረግ ከመደራጀት ጀምሮ እስከ ስልጠና ድረስ የሚያተኩር ነበረ። በሁለተኛ ደረጃ ደግሞ የኢኮኖሚ አጋጣሚዎች እንዲኖራቸው የስራ እድል ፈጠራ በግለሰብ ደረጃ ሊሆን ይችላል፣ በቡድን ተደራጅተው ሊሆን ይችላል፣ ወይም ደግሞ ያሉ ስራዎች ላይ ለመቀጠር የሚያስፈልጉ ብቃቶችን አሟልተው መገኘት ሊሆን ይችላል። ሶስተኛው ምሰሶ ደግሞ በተለይ ሴት ወጣቶችን ላይ ትኩረት ያደረገ ሆኖ ሴት ወጣቶች በቤት ውስጥም ሆነ በውጭ ባላቸው ኃላፊነት ምክንያት ወጥተው የተለያዩ የኢኮኖሚ አጋጣሚዎች ላይ መሳተፍ የማይችሉ ከሆነ በቤት ውስጥ ያሉትን ስራዎችን እና ከዛ ጋር የተያያዙ ጫናዎችን እንዴት መቅረፍ ይቻላል? በህብረተሰብ ውስጥ ያሉ የተለያዩ ልማዶች፣ ወጎች ወደኋላ የሚያስቀራቸውን እንዴት አድርገን ማበረታታትና ማነቃቃት እንችላለን?
Markii hore, maxaan ku dhahdaa, waxaan ahaan shirkad dad, maxaan ku dhahdaa, iskood u shaqaysta. Muddo waxaan ku shaqayn jirnay xirfadaas.
5 ዓመት ሆኖናል። የምንሰራውም እንደ ሰርግ ባሉ ወቅቶች የውበት ስራዎችን መስራት ነው። ማለትም በሴቶች ውበት ዙሪያ ነው የምንሰራው። ከዚህ በፊትም በእኛ ዙሪያ ካሉ የተለያዩ ቦታዎች የሚመጡ ደንበኞች አሉን። እናም ስራው ጥሩ ሆኖልናል። ይህንንም እንድናደርግና እንድንለወጥ ያደረጉን ከሁለቱ ድርጅቶች ማለትም ኦክስፋምና አቬኮ ባደረጉልን ድጋፍ ነው።
Aad baanay u fiican tahay, maasha Allah. Waxaa kaloon oran karaa tababaro iyo gacan qabad aada u fiican waxaana siisay hay'adda Oxfam iyo Afayoko.
ፕሮጀክቱ በ10 ወረዳዎች ላይ የሚሰራ ነው። ፕሮጀክቱ በወጣቶች ላይ የወጣቶችን ህይወት ለመቀየር ወጣቶችን empower በማድረግ ላይ የሚሰራ ፕሮጀክት ሲሆን በዚህ ሁኔታ እንግዲህ ከኦክስፋም ጋር በ partnership ነው የምንሰራው። ኦክስፋም GB particularly የ donor ኣችን ነው። በዚህ መልኩ ነው አብረን የምንሰራው። እንደ ፕሮግራም በአጠቃላይ በተለያዩ አይነት መልኩ የተለያየ intervention አለ። ወደ 33 ሺህ ወጣቶች አካባቢን ተጠቃሚ እናደርጋለን በሚል ነው በስድስት ወረዳዎች ላይ ፕሮግራማችን። ከእቅዳችን almost ከ99% በላይ እንዳሳካን እርግጠኛ ነኝ።
ሁላችንም ስራ አጥ ነበር። ስራ አጥ እንደመሆናችን መጠን የተወሰናችን አንድ ሁለት ሰው ከኮሌጅ ተመርቀን ነበር በዚሁ ሙያ ማለት ነው። ከዛ ቀጥታ የመንግስት ስራ ወይ ለመቀጠር አይደለም እንትን የገባ ነው፣ ወደ መቀጠር ሳይሆን ባለን ሙያና በወረዳችን ላይ በዚህ ሙያ ብዙም ስላልተበላበት ለምን ተደራጅተን ስራ ፈጥረን አንሰራም ብለን እርስ በራሳችን ተነጋገርንና አምስት ነበር የማህበራችን አባል፣ ሶስቱ ሴቶች ናቸው፣ ሁለቱ ደግሞ ወንዶች ማለት ነው። እና ሁላችንም ፍላጎት ነበረን። በፈቃደኝነትና በፍላጎት በመነሳሳት ወደ ቀበሌዎችም ፍላጎታችን በመረዳት እንድንደራጅ አደረጉ። ከዛ ወደ ወረዳ ስራ እድል ፈጠራ ቢሮ ላኩን ደብዳቤ በደብዳቤ ማለት ነው። በዛ ላይ በመነሳት የሚያስፈልጉትን መስፈርቶች እንድናሟላ የወረዳው ስራ እድል ፈጠራ ካደረገን በኋላ የብድር አገልግሎት እንድናገኝ እድል አመቻቸልን።
Deeggarsi yookaan gargaarsi isaanii nuuf godhanii baay'ee baay'ee warri Rift Valley fi Oxfam qarshii liqii nuu kennanii akka hojii uumannu nuu godhaniiran.
ሪፍት ቫሊና ኦክስፋም ያደረጉልን እገዛና ድጋፍ እጅግ በጣም ብዙ ነው። መጀመሪያ ወደ ስራ ስንገባ የ75 ሺህ ብር ብድር አመቻችተውልን ነበር። በዛ ገንዘብ ተነስተን ስራ እንድንጀምር አደረጉን። ወደ ስራም ከገባን በኋላ ክትትላቸው እጅግ በጣም ጥሩ ነበር። የተለያዩ ከኛ ሙያ ጋር የሚያያዙ ስልጠናዎችን እንድንወስድ አድርገውናል። በነዛ ስልጠና ላይ ተመስርተን እንዴት ገንዘብ ማስቀመጥ እንዳለብን፣ ምን ያስፈልጋል፣ እንዴት ስራ እንደሚሰራ እነዚህንና ሌሎች ስልጠናዎችን ሰጥተውናል። በእነሱ ትምህርት ላይ ተመስርተንም ትልቅ ለውጥ አምጥተናል። እነሱ ባሰለጠኑን ስልጠና ላይ ተመስርተን ከራሳችን አልፈን ሌሎች ሰዎችን እያሰለጠን እያሳየን እንገኛለን። እዚህ አካባቢ ብዙ ሰዎች ከኛ በኋላ ነው የዚህን ስራ ሁኔታ እየተረዱ ያሉት። በእኛ ምክንያት ብዙ ሰዎች የስራ ዕድል ፈጥረው እየሰሩ ይገኛሉ። በእነዚህ ምክንያቶች እነሱ የሰጡን ድጋፍ ወደር የለሽና እጅግ ትልቅ ነው።
Kana kanarraan kan ka'e gargaarsi isaan nuuf ta'aranii gargaarsi isaan nu hojjetan waan daangaa hin qabne baay'ee guddaa.
Jalqaba nu hojii dhabaadha. Waldaadhaan gurmoofne Rift Vaaliin akka gurmoofnuuf haala nu mijeessaa ture.
እኛ በፊት ስራ አጥ ነበርን። ከዛ ሪፍት ቫሊ እንድንደራጅ አገዘን። ከዛም የስራ እቅድ እንድናዘጋጅ እገዛ አደረገልን። የሚያስፈልጉንን መስፈርቶች እንድናሟላ የተለያዩ ድጋፎችን ከኦክስፋምና ሪፍት ቫሊ ማግኘት ችለናል። ከዛም ከኦሮሚያ ብድርና ቁጠባ ተቋም ገንዘብ እንድንበደር እድሉን አመቻቹልን። ያንን የምንበደረውን ገንዘብም እነሱ ናቸው ወደ ተቋሙ ያስገቡልን። ከዛም በአበዳሪ ተቋሙ አሰራር መሰረት 75 ሺህ ብር እንድንበደር ተደረገ። ይህንን ብድር ስንወስድ ምንም አይነት መያዣ የለንም፣ ገንዘብም የለንም፣ ስራም የለንም።
ነገር ግን ስራ እንድንፈጥር ብድር ተመቻቸልን። ተበድረንም ወደ አትክልት ማምረት ስራ ገባን። ከጀመርንም በኋላ ቲማቲም፣ ጥቅል ጎመንና ሌሎች ምርቶችን ማምረትና ወደ ገበያ ማቅረብ ከዛም ገንዘብ ማግኘት ጀመርን።
Oomisha kana erga eegallee maallaqa argachuu eegalle.
Projectigeedu wuxuu ahaa 4 years ago. Kadib waxaa maxaa ahayday aasaasnay mashruucan.
የእኛ ማህበር 11 አባላት ያለው ሲሆን ዛሬ እዚህ የተገኘነው አምስታችን ነን። የቀሩት ደግሞ ተራቸው ሌላ ቀን ነው። እኛ የተሰማራነው በእንስሳት እርባታ ላይ ነው። ስራውን ከጀመርን 4 ዓመታትን አስቆጥረናል። ፕሮጀክቱ ሲጀመር ለ11ዶቻችን 128 ሺህ ብር ብድር ተመቻችቶልን ነው ወደዚህ ስራ የገባነው። በእነዚህ 4 ዓመታት ውስጥም ብዙ ጊዜ እንስሳትን ገዝተን አደልበን ሽጠናል።
In mashruuca lanoo kordhiyo oo maxaa ahayday lanoo sii daayo, maadaama aan isku badan nahayna xubnahaygan in lana kala saaro.
እንደ አንድ ማህበር እስካሁን የተለያዩ እገዛዎችን አግኝተናል። ለዛም ሁለቱንም ድርጅቶችን እናመሰግናለን። ለምሳሌ ሙያዊ የሆኑ የተለያዩ ስልጠናዎችን ወስደናል። የእንስሳት ማደለብ ስልጠና፣ የ business management ስልጠና እንዲሁም የገንዘብ አያያዝ ስልጠናና የመሳሰሉትን ስልጠናዎች እንድንወስድ እድሉ ተመቻችቶልናል።
Codsanaynaa in mashruuca lanoo kordhiyo, dadkana lana kala yareeyo.
ፕሮጀክቱ በኦሮሚያ ክልልና በሶማሌ ክልል ተግባራዊ የተደረገ ሲሆን ከ43 ሺህ በላይ ወጣቶች ተጠቃሚ ማድረግም ችሏል። በእነዚህ 6 ዓመታትም ምንም አይነት ገቢ ያልነበራቸው እንደ ትዕግስት የመሰሉ ወጣቶች ከራሳቸው አልፈው ለሌሎች የስራ ዕድል መፍጠር መቻላቸው ይናገራሉ።
መጀመሪያ እንደነገርኩ ሁላችንም ስራ አጥ ነበር። በቃ በቤተሰብ ሸክም ሆነን ለሁሉም ነገር ቤተሰብን አስቸግረን ነበር። አሁን ከራሳችንም አልፈን ለቤተሰቦቻችን ጥሩ አርአያ ለመሆን እንትን ለቤተሰቦቻችን ጥሩ ድጋፍ እያደረግን እና ደግሞ ለአካባቢያችን ላሉ ጓደኞቻችንም ደግሞ ጥሩ አርአያ ሆነናል እና ለሌሎችም ደግሞ የስራ እድል በዚህ ሰዓት ለሁለት ሰው ስራ እድል ፈጥረናል። ወደፊትም ደግሞ በየጊዜው ለብዙ ሰዎች የስራ እድል ፈጠራ እንፈጥራለን ብለን እቅድ ይዘናል።
የምንሰራቸውን ስራዎች ሁሉ ይሄ ከመብት ጋር በማገናኘት ነው። Rights based የምንለው ስራ አለ። ለምሳሌ እንደ ግልጽ ምሳሌ ለማድረግ አንድ አካባቢ ትምህርት ቤት የለም ብንል እና ልጆች ትምህርት ቤት አይሄዱም ብንል መልሱ ምንድን ነው? እንግዲህ ትምህርት ቤት መስራት ነው። ትምህርት ቤት ከሌለ ግን ኦክስፋም የሚያይበት መንገድ እና ሌሎች ድርጅቶች የሚያዩበት መንገድ ይለያያል። ሁለቱም ትምህርት ቤት መስራት ሊሆን ይችላል። እኛ ሌሎች ድርጅቶች ምናልባት ያን ትምህርት ቤት የሚሰሩት ስለሚያስፈልግ ነው ትምህርት ቤት ብለው፣ ለምንድን ነው የሰራችሁት ቢባሉ ትምህርት ቤት ስለሚያስፈልግ ነው፣ ልጆቹ ትምህርት ስለሚያስፈልጋቸው ነው ብለው ነው የሚመልሱት። እኛ ግን መልሳችን እሱ አይደለም። ኦክስፋም ግን የሚለው ልጆቹ ትምህርት የማግኘት መብት ስላላቸው ነው ብሎ ነው የሚነሳው። በሁለቱ መካከል ትልቅ ልዩነት አለ። ስለሚያስፈልጋችሁ ነው ይሄን የምንሰጣችሁ ብሎ አንድ ነገር መስጠትና የማግኘት መብታችሁ ስለሆነ ነው የምንሰጣችሁ ማለት ልዩነት አለው። ምክንያቱም እነዛ ሰዎች መብታቸው መሆኑን እንዲያውቁ፣ ለሚቀጥለው መብታቸውን መብቱን ሊያከብር ከሚገባው አካል መብታቸውን ሊጠይቁ እንዲችሉ በማስተማር ጭምር ነው የምንሰራው።
Hodan baan nahay. Waxaan nahay shan xubnood oo dumara ayaan nahay. Waxaan nahay shantaa xubnood ee dumarka.
ወደዚህ ስራ ከመግባታችን በፊት ስራ አጥ ነበርን። ቤት ውስጥ ነበር የምንውለው። ምንም አይነት የገቢ ምንጭም አልነበረንም። ነገር ግን በዚህ ፕሮጀክት ከታቀፍን በኋላ ላለፉት 3 ዓመታት በማህበራችን ውስጥ የምንገኝ አምስት አባላት ወደዚህ ተቋም መጣን። ስራውን ስንጀምር ከማይክሮ ፋይናንስ ጋር ብድር እንዲመቻችልን ተደረገ። በወቅቱም 150 ሺህ ብር ብድር ተሰጠን። በዚህ ገንዘብም ስራ ሰርተን በየጊዜው ብድራችንን እየከፈልን በአሁኑ ሰዓት የተበደርነውን ገንዘብ ሙሉ በሙሉ ከፍለን የጨረስን ሲሆን ከዚህ ስራ ባገኘነው ገንዘብ ከተማ ውስጥ ለቤት መስሪያ የሚሆን ቦታ ገዝተን ቤት ለመስራት እየተዘጋጀን ነው። አሁን የምትመለከቱት ሱቅ ያለምንም ዕዳ የራሳችን ሲሆን የተበደርነውን ክፍያ ከፍለን ጨርሰናል። አሁን ላይ የኛ የምንለው ስራና ገንዘብ ያለን ሲሆን ለዚህም ያበቃን ድርጅት ኦክስፋምና አቪየኮን እናመሰግናለን።
Yeroo dhiyoo kana keessaayyuu ammallee motora meeshaa isaa guutuu waliin akka badhaasaatiin nuu kennaniira. Kunoo amma mana jira.
በቅርቡ እንኳን ሙሉ የውሃ ሞተር በሽልማት መልክ ሰጡን።
አሁን እየሰራንበት ያለው ሞተር ቢበላሽ ወይም እክል ቢገጥመው እነሱ የሰጡንን ሞተር አውጥተን እንጠቀማለን ማለት ነው። ከዚህ በተጨማሪ የተለያዩ የተሻሻሉ ምርጥ ዘሮችን ይሰጡናል። ከጎናችን ተለይተው አያውቁም። ለዛም እጅግ በጣም አመሰግናቸዋለሁ ሪፍት ቫሊዎችን።
Baay'een galatoofadha baay'ee warra Rift Valley kana.
Dhaabbata Rift Valley immoo leenjiidhaan akkaataa itti fayyadama keemikaalaa, akkaataa itti fayyadama qonnaa yeroo yeroo kamiin ogeessa qabatanii
ሪፍት ቫሊዎች ደግሞ በስልጠና እንዴት ኬሚካል መጠቀም እንዳለብን፣ እንዴት ማምረት እንዳለብን በየጊዜው እየመጡ ስልጠና ይሰጡን ነበር። ባለሙያ ይዘው በመምጣትም ሰፊ ስልጠና ሲሰጡን ነበር። የተለያዩ ቦታዎች ይዘውን በመሄድም የተለያዩ ልምዶችን እንድንቀስም አድርገውናል። ዘንድሮ ደግሞ ከየት ተነስተን የት እንደደረስን ያለንን ካፒታል ከተመለከቱ በኋላ ከሌሎች ማህበራት ጋር አወዳድረውን አንዳንድ ቦታ በሞተር ፓምፕ ስለምንሰራ የሞተር ፓምፕ ሽልማትም ሰጥተውናል። ለዚህም ሪፍት ቫሊና ኦክስፋምን እናመሰግናለን።
Iddoo tokko tokko motor paampiidhaan waan hojjennuuf motor paampii nu badhaasan jechaadha. Warri Rift Valley fi Oxfaamiin galatoomaa ulfaadhaa jenneeni.
ወጣቶች ላይ ሲሰራ የነበረ ፕሮጀክት ነው እና basically ወጣቶችን ሶስቱን component ቅድም እንደጠቀስኩት የተለያዩ የ skill ወይ ደግሞ የ skill capacity የመስጠት ስራዎች ከተለያዩ actor ኦች ጋር like እንደነ TVET ጋር በመተባበር በፌዴራል ደረጃም ሊሆን ይችላል፣ በክልል ደረጃም ሊሆን ይችላል። ከነሱ ጋር በመተባበር እና ከተለያዩ የመንግስት አካላት ጋር በመተባበር ወጣቶችን የስራ ልምድ የማለማመድ እና የማሰልጠን ስራዎችን ስንሰራ ቆይተናል። በስራ እድል ፈጠራ ያው የተጠቀምነው ዋና ስትራቴጂ ይሄንን ፕሮጀክት ልክ ይሄ ፕሮጀክት ሲጀመር የመንግስትም የስራ እድል ፈጠራን ዘርፍ ላይ የመሰማራት effort ኦች ወይ ደግሞ እንቅስቃሴዎች ነበሩና የተደረገው ነገር ምንድነው? እንደ ክልል የስራ እድል ፈጠራ መንግስት ካዘጋጀው scheme ላይ ይሄንን ፕሮጀክት link በማድረግ ሰፊ የሆነ ከፕሮጀክቱ ካቀዳቸው በላይ target ኦችን reach ለማድረግ የተሰራ ወይ ደግሞ የተሰራበት ሁኔታ አለ ማለት ነው።
አሁን ልክ ስድስተኛው ዓመት ላይ ስንደርስ ከ43 ሺህ በላይ የሚሆኑ ወጣቶች በተለያዩ የፕሮጀክቱ intervention ኦች ተጠቃሚ እንዲሆኑ ለማድረግ ችለናል። ከ15 ሺህ በላይ የሚሆኑ ወጣቶች በተለይም ደግሞ በመደራጀት አቅማቸውን ማጎልበት የሚችሉበት ሁኔታ ተፈጥሯል። ወደ 17 የሚሆኑ፣ አሁን የመጨረሻውን ሪፖርት ነው የምነግርህ። ከ2 ወር በፊት ሌላ ነበር ሪፖርቱ። አሁን 17 የሚሆኑ አዳዲስ ሞጁሎች በፌዴራል TVETs በኩል develop ተደርገው ወደ ተለያዩ ወደ 672 የሚሆኑ የቴክኒክና ሙያ ማሰልጠኛ ተቋማት ይሄ develop የተደረገው ሞጁል ወደ እነሱ እንዲሰራጭ ተደርጓል። ስለዚህ የኛ target ያደረግናቸው በኦሮሚያ እና በሶማሌ ብቻ ሳይሆን በሁሉም በ11ዱም ክልሎች ውስጥ የሚገኙ ተቋማት ከዚህ ፕሮጀክት ተጠቃሚ እንዲሆኑ የሚያደርግ ሁኔታ ተፈጥሯል።
Mashruuca Havoyoco waxay nagu caawisay waxaa ka mid ah, horta ko waxaan helnay shahaado noo cadeynaysaa inaan nahay.
በዚህ ፕሮጀክት ካገኘናቸው ጥቅሞች መካከል የሙያ ስልጠና ቀዳሚው ነው። በዚህ የሙያ ስልጠና ደግሞ የራሳችንን እንኳን ከፍተን ባንሰራ የትም ቦታ ሄደን ተቀጥረን መስራት እንድንችል የምስክር ወረቀት ተሰጥቶናል። ሁለተኛው ጥቅም ደግሞ በዚህ ስራ ዙሪያ ብዙ አማራጭ እንዳለንና ልንሰራው የምንችለው ስራ ያለ አይመስለንም ነበር። አሁን ግን በእነዚህ ድርጅቶች ምክንያት እነዚህን ስራዎች መስራት እንችላለን። እናም አቬኮ እነዚህን ሁሉ ነገሮች ተባብሮናል።
Gender wise ስናየው ከ170%ቱ የሴቶችን ተሳትፎ ከፍ ለማድረግ የታቀደ ሁኔታ ነበር። In fact እንደታቀደው 100% ያንን ነገር achieve ማድረግ ባይቻልም ባለንበት ሁኔታ ግን still ብዙ improvement ኦች እና ብዙ ጥረቶች ተደርገው ከታቀዱት 19,852 target ወጣቶች almost 100% achieve ለማድረግ ተሞክሯል። ይሄን achieve ስናደርግ basically የሶስቱን building block ወይ ደግሞ የሶስቱንም pillar ጥምር እንትን ቁጥር ነው 19,852 እያልኩ ያለሁት። እና እነዚህን achieve ለማድረግ even ከዛ በላይ achieve ለማድረግ ተችሏል ማለት ነው።
Waxaanu ka aaminsanahay fikir fiican, laakiin hay'adda Afiyoko ayaa tababar
ወደዚህ ፕሮጀክት ከመግባታችን በፊት ስራ አጥ ነበርን። ነገር ግን ወደዚህ ፕሮጀክት ከገባን በኋላ ራሳችንን ችለን የፈለግነውን ማድረግ ችለናል። ወደ ስራው ከመግባታችንና ገብተን ስራ ከጀመርን በኋላ የተለያዩ ስልጠናዎችን መውሰድ ችለናል። ከነሱም ውስጥ የገንዘብ አያያዝ፣ እንዴት ንግድ መጀመር እንዳለብን፣ ብድራችንን እንዴት መክፈል እንዳለብንና ሌሎች ጠቃሚ ስልጠናዎችን ወስደናል። ዛሬ ላለንበት ደረጃ እንድንደርስ ያደረገን ያ ስልጠና ነው።
Hay'addaas aad noo garab istaagtay xagga isaga tababarka ganacsiga, hay'addaasana gacan qabatay.
Ani maatii na wajjin jechuun maatii nama torba jechuudha. Nama torbaa horataa jirra.
አሁን ለምሳሌ እኔ ሰባት ቤተሰብ አስተዳድራለሁ እቤት ውስጥ። እዚህ ማሳ ውስጥ ደግሞ ቋሚ ስምንት ሰራተኞችን ቀጥሬ አሰራለሁ። በተጨማሪም ቋሚ ያልሆኑ በኮንትራት የሚሰሩ አምስት ሰዎች አሉ። በተለያዩ ጊዜያት ደግሞ በሚያስፈልግበት ወቅት እስከ 15 ሰዎች ቀጥሬ አሰራለሁ። ፍራፍሬ ደርሶ ሲሰበሰብ ደግሞ 30 ሰዎችን እንጨምራለን።
Ammas sanyiin kun yoo ga'ee jedhellee jechuudha. Gara nama 30 olillee waan gizee barbaachisutu jira.
አንዱ ከምንሰራቸው እስካሁን ከሰራናቸው ስራዎችና ከዛ ደግሞ ተነስተን ወደፊት እንሰራለን ብለን በ10 ዓመቱ እቅድ ከያዝነው ስራ ውስጥ አንዱና ዋነኛው ወጣቶችን የሚመለከተው ፕሮግራም ነው። በኢትዮጵያ ውስጥ እንደ ሌሎቹም ብዙ ሀገሮች ምናልባት ከ70% በላይ ያለው የኢትዮጵያ ሕዝብ ከ30 ዓመት በታች እድሜ ውስጥ ያለ ነው። ከዛ ውስጥ ደግሞ ወደ 60% አካባቢ ሊሆን የሚችለው ከ15 እስከ 25 ወጣት የምንለው ውስጥ ነው ያለው። ይሄ ወጣት ነው የአገሪቱ የወደፊት ተስፋ። አሁን እየተከሰተ ላለው ችግርም ቢሆን ጥሩ ሁኔታ አስተዋጽኦ ሊያደርግ የሚችለው ወጣቱ ነው።
Ana jala amma fakkeenyaaf ijoollee afur qaba. Haadha manaa tiyyaan shani.
አሁን በእኔ ስር አምስት ቤተሰብ አስተዳድራለሁ። አሁን ደግሞ ይህንን ስራ ከጀመርን አራት ሰራተኞች ቀጥረን እያሰራንም ነው። በተለያየ ጊዜያትም ይህንን ቁጥር ይጨምራል። እስከ 12 ሰራተኞች የምንጠቀምበት ጊዜም አለ። የእርሻ ቦታችን ይሄ ብቻ አይደለም፣ ሌሎችም ቦታዎች አሉን። በእያንዳንዱ ቦታ ላይ አራት ሰራተኞች፣ በአጠቃላይ በሶስት ቦታዎች 12 ሰራተኞች ደሞዝ የምንከፍላቸው አሉን። ደሞዝ ብቻ ሳይሆን ምግባቸውንም ችለን የምናኖራቸው ሰዎች ናቸው። በእነሱ ስር ደግሞ ብዙ ቤተሰብ ይተዳደራሉ ማለት ነው። መጀመሪያ ላይ ስራ አጥ ስለነበርን የሰው ስራ ነበር የምንሰራው። አሁን ግን የግል ስራችንን እየሰራን ነው። ለውጣችንም ይኸው የሚታይ ነው።
Hojii dhuunfaa keenyaati kan hojjetaa jiru. Hojii waldaati, hojii nama shaniiti jechuun hojii dhuunfaa keenyaa hojjechaa jirra. Jijjiiramni keenya kanaa kana fakkaata.
Dhisidda timaha oo kale aad bay, maxaan ku dhahdaa, umaanu aqoon, active kumaan ahayn.
መጀመሪያ ላይ እንደዚህ አይነት የውበት ሳሎን ስራዎችን አንችልም ነበር። ነገር ግን እነዚህን ስልጠናዎች ከወሰድን በኋላ ጥሩ እየሰራን እንገኛለን። ደንበኞቻችን የሚፈልጉትን ሁሉ ለመስራትና ደስተኛ እንዲሆኑ እየሰራን ነው። የደንበኞቻችን መልስም ጥሩ ነው። እኛ የምንፈልገውን ነገር ተረድቶ እርዳታ ያደረጉልንን አቬኮና ኦክስፋም ናቸው። ለዚህ ምስጋናችን ወደር የለውም።
የእኛ ዓላማ ምንድን ነው? Innovative የሆኑ አዳዲስ ሀሳቦችን፣ አዳዲስ የአሰራር ስልቶችን introduce ማድረግና ሰዎች ከዛ በመነሳት ራሳቸው እያቀጣጠሉ multiply እያደረጉ ያንን ወደ ስርዓት ወደ ያዘ አሰራር እንዲወስዱ ነው። መንግስትም ሌሎች partner ኦችም ይህንን ተከትለው እያስፋፉ እንዲሄዱ የማድረግ ነው የኛ ስራ እንጂ በዚህ ስራችን አገሪቱ ውስጥ ያለውን የወጣት ችግር እንቀርፋለን የሚል አመለካከትም አይደለም። እና አሁን ከዚህ ከ Job Creation Commission አለ፣ ሌሎች የ technical ስራዎች የሚያግዙን የመንግስት አካላት አሉ። ከነሱ ጋር በመተባበር እና ሁለት partner ኦች፣ ኦሮሚያ ውስጥ አንድ partner፣ ሶማሌ ክልል ውስጥ አንድ partner አለን። ከነሱ ጋር በመሆን የሰራነው። ወደፊትም ይህንን በማጠናከር እንሰራለን። ያ እንደ መነሻ እንደ እርሾ ነው የሆነን። ጥሩ ውጤት አግኝተናል ብለን ነው የምናስበው።
ሁላችን እናት አባቶቻችን እንረዳለን እና ደግሞ ወንድሞቻችንም በትምህርት ላይ ያሉ አሉ። እነሱን እያስተማርን ነው። 11 12 ከሌላ ቦታ የሚማሩት እነሱንም የትምህርት ቤት ክፍያቸውን እየከፈል የቤት ኪራይም እየከፈልንላቸው፣ እኔ በበኩሌ አሁን እንደዛ ነው ማድረግ። ሁለት እህትና ወንድም አሉኝ። እነሱን እንትን የትምህርት ቤት ክፍያቸውንም እየረዳዋቸው ከቤተሰብ በስተጎን እነሱን እያገዝኳቸው ነው። እና ሁላችንም እያንዳንዱ ኃላፊነት አለን። እንደዛው ደግሞ ኃላፊነት እየተወጣን ነው።
ዛሬ ትልቁ achievement ወይ ደግሞ success ብለን ልንናገር የምንችለው ዋናው የወጣቱ የስራ እድል፣ የስራ ፈጠራ ተነሳሽነት እንደ ትልቅ achievement እኔ personally የማየው ወይ ደግሞ consider የማደርገው። ወጣት እንደ ክልል ስታየው በማህበር ተደራጅቶ የስራ እድል ለመፍጠር ሲንቀሳቀስ ይታይ የነበረው ወጣት አልነበረም። ስለዚህ ይሄ ፕሮጀክት ነው ለመጀመሪያ ጊዜ ይሄን ነገር እንዲተዋወቅ ወይ ደግሞ በማህበር ተደራጅቶ መብቱን ጠይቆ resource አፈላልጎ ማንኛውም የሚያስፈልጉ መስፈርቶችን ጨርሶ ወደ ስራ በ cooperation instead of competition፣ አንዱ አንዱን የለም compete ከማድረግ በ cooperation፣ ዓለም ወደዛ እየሄደች ስለሆነ በ cooperation ተጋግዘው ስራን ፈጥረው የሚፈጥሩት ስራ ደግሞ የሆነ climate friendly የሆነ ስራ ላይ ተሰማርተው ለነሱም አልፎ ለሌሎችም የስራ እድል ፈጠራ እንዲፈጥሩ ለማድረግ ተችሏል።
Waxaan kula talin lahaa dhalinyarta annaga sida iyadoo kale ah ee fikirka xun ka dhaadhacsan yahay aqalka inta la joogo aan la shaqaysan karin.
ለኦክስፋም እና አጋሮቹ የማስተላልፈው መልእክት ይህ እድል ያልደረሳቸው ብዙ ወጣቶች አሉ። ለእነዚህ ወጣቶች የስራ እድል ለመፍጠር ጥረት ቢደረግ። በእኛ በኩል ግን ስለተደረገልን ነገር ሁሉ እጅግ አድርገን እናመሰግናለን።
Waxaan ku leeyahay daalina dhalinyarta saa u gacan qabtaan leeyahay. Inta kale aqalada joogta sida iyadoo kale saa uga guulaystaan baan leeyahay.
Warra dhaabbata Oxfamii fi Rift Valley jalqaba irratti hojii dhabaa kan turre hojii nu uumuu isaaniin galateeffadha.
ኦክስፋም በመጀመሪያ ስራ አጥ የነበርነውን ስራ ስለሰጠን አመሰግናለሁ። በሁለተኛ ደረጃ ስራውን ስላስለመዱን አመሰግናለሁ። በሶስተኛ ደረጃ ገንዘብ ስላስቀመጡልን አመሰግናቸዋለሁ። እንደነሱ የወለደ አባት እንኳን አያደርግም። ከወለደ አባት በላይ ስላረጉልኝ እጅግ በጣም አመሰግናለሁ። ክበሩልኝ ማለት እፈልጋለሁ። ከዚህም በኋላ ደግሞ አብራችሁን ብትቀጥሉ ደስ ይለናል።
Galatoomaa, ulfaadhaa, rogatti ulfaadhaa, kana boodallee kana ol duukaa deemuu qabdanii jedha.
Yeroo jalqabaa garuu baay'ee nu tuffatan, maaliif hojii dhabeessa karaarra deemna waan ta'eef. Garuu amma hojii qabeessa waan taaneef namni hundinuu nu jaalata. Amma sirriitti fakkeenya namaa taanee namni kun nama hojiiti. Namni kun nama
በፊት ህብረተሰቡ በጣም ነበር የሚንቀን፣ ምክንያቱም ስራ አጥ ነን። መንገድ ላይ ስንሄድ ነበር የምንውለው። አሁን ግን ስራ ስላለን ሁሉም ሰው ይወደናል። ምሳሌ የሚያደርጉን ብዙዎች ናቸው። ይህ ሰው የስራ ሰው ነው እያለ የሚያደንቀን ብዙ ሰው ነው። ሰዎች እኛን ጠይቀው ስራ እየፈጠሩ ነው። ሰው ብዙ ካደረገልህና ከሰራልህ ማመስገን ይከብዳል። እነሱ ያደረጉልን ነገር እጅግ በጣም ብዙ ነው። ተናግሬ የምጨርሰውም ነገር አይደለም። ምክንያቱም ከዚህ ስራ ጋር በተያያዘ የተሰጡኝ ስልጠናዎች ብዙ ናቸው። ብዙ ቦታዎች ወስደው ልምድ እንቀስም አድርገው ገንዘብ እንዴት እንደሚያዝ አሳይተውናል። በተለያዩ የእርሻ ዘዴዎች ላይ የተለያዩ ስልጠናዎችና ትምህርቶችን ሰጥተውናል። የሰጡን ነገር ትልቅ ስለሆነ በጣም አመሰግናለሁ ማለት እፈልጋለሁ ኦክስፋም እና ሪፍት ቫሊን።
Baay'ee baay'ee galatoomaa isaaniin jedha Oxfamii fi Rift Valley.
ፕሮጀክቱ በአራት ሀገሮች ላይ ነው ኦክስፋም የጀመረው። ኢትዮጵያ ከአፍሪካ ውስጥ አንዷ ነች። ሌሎቹ ኤዥያ ውስጥ ናቸው ያሉት። ባንግላዴሽ፣ ኢንዶኔዥያ፣ ፓኪስታን ሶስቱ ሀገሮች ላይ፣ አራተኛ ኢትዮጵያ ነች። ግን ኢትዮጵያ ላይ ያለው ከነ ተለያዩ ያጋጠሙን ተግዳሮቶች አኳያ ስንመለከተው አራቱም ፓይለቶች በጣም በጣም ጥሩ ውጤት፣ ጥሩ ትምህርት ያገኘንባቸው፣ ወደፊት ድጋሚ ተመሳሳይ የሆነ ፕሮጀክት እንቅረጽ ብለን ብንል ተምረን የወጣንባቸው ነገሮች ናቸው። አጋር አድርገን እንሰራቸው የነበሩት ድርጅቶች ለምሳሌ ቴክኒክና ሙያ ማሰልጠኛ ተቋማት፣ የስራ ክህሎት ፈጣሪ የሆነ የ Job Creation Commission፣ የወጣቶችና ስፖርት፣ የሴቶች ጉዳይ የመሳሰሉት ድርጅቶች በሙሉ አብረውን ይሰሩ ስለነበረ ፕሮጀክቱን ጨርሰን ስንወጣ በቀጣይነት ምን መስራት እንዳለባቸው አብረን በጋራ የተማርንበትም ነገር ስለሆነ ቀጣይ የሆኑ ነገሮች መሬት ላይ ጥለናል ብለን እናስባለን።
ሪፍት ቫሊም ሆነ ኦክስፋም NGO ዎች በጣም ጥሩና ለሰዎች ትልቅ ቦታ ያላቸው ናቸው። እያንዳንዱ የድርጅቱ ሰራተኞች በሙሉ እና እኛ እዚህ እንድንደርስና በጣም እንድንበረታ ማንንም ይሄ ሰው ደካማ ነው፣ ይሄ ሰው ጠንካራ ሳይሉ ሳይንቁ ሁሉንም የሚያበረታቱ እና ደግሞ ትልቅ ቦታ እንድንደርስ ትልቅ ምኞት ያላቸውና በጣም በቃ ለማንም ሰው እኩል በኩል አይን የሚያዩና የሚያበረታቱ ናቸው። እና እንደዚህ አይነት ድርጅቶችና NGO ዎች በሀገራችን ላይ ቢስፋፉ ብዙ የስራ አጥ ሊቀረፍ ይችላል ማለት ነው። እና ትልቅ ምስጋና አለን። በርቱልን፣ ጠንክሩልን። በሄዳችሁበት ሁሉ መልካም ነገር እንዲገጥማችሁ እናመሰግናለን።